በአዲስ አበባ ከተማ 10 ዩኒየኖችና 148 የህብረት ስራ ማህበራት የሚገኙ ሲሆን፣ ማህበራቱ የተለያዩ የግብርናና የፋብሪካ ምርቶችን በተመጣጣኝ ዋጋ በማቅረብ ለህብረተሰቡ አገልግሎት እየሰጡ ይገኛሉ። ማህበራቱ በከተማዋ ያለውን የኑሮ ውድነት በማቃለል በኩል ያላቸው ሚና የተሻለ መሆኑም ይገለጻል። በመሆኑም በተለይ ህብረተሰቡ የሚፈልጋቸውን የግብርና ምርቶችን ከአምራች ህብረት ስራ ዩኒየኖችና ማህበራት በቀጥታ በማምጣት በተመጣጣኝ ዋጋ እያቀረቡ መሆናቸውን የህብረት ስራ ዩኒየኖቹ የስራ ኃላፊዎች ለአዲስ ሚዲያ ኔትወርክ ተናግረዋል።
ለምሳሌ ሰርገኛ ጤፍ አሁን አንድ ነጋዴ ጋር ብንሄድ ስንት ነው የሚሸጠው? የኛ ዩኒየን 4150 ብር ነው ለመሰረታዊ ማህበር የሚያቀርበው። ዱቄት ዛሬ 47 እና 45 ነው። ዩኒየናችን በ42 ብር ነው፣ 4200 ብር ነው ኩንታል። ቀደም ሲል forecast በማድረግ ገበያው 3000 ኩንታል ነው ዱቄት በዚህ በሚያዝያ ወር ብቻ ጊዜ የፈጸምነው። በቆሎ ዱቄት 1000 ኩንታል ገዝተናል። ዛሬ ፋብሪካ ላይ በቆሎ ዱቄት 29 ብር ከ50 ነው። የኛ መሰረታዊ ማህበራት ግን የደረሳቸው በ28 ነው። ከፋብሪካ ዋጋ የ150 ብር ቅናሽ ነው እየሰራን ያለ ነው። ይሄ ለምንድን ነው? አስቀድመን ገበያውን በማየት ነገ ሊገጥም የሚችለውን ችግር በዚህ መልኩ ብንሰራ ህዝብና ህብረተሰብን እንታደጋለን፣ በዚህ መልኩ እንሰራለን የሚል አመራሩ commitment ወስዶ ነው እየሰራ ያለው።
46 ብር ነው ማኛ ጤፍ፣ ማኛ በትክክለኛ የአዳማ ማኛ 46 ብር ነው የሚሸጠው። ቀይ ጤፍ 40 ብር ነው የሚሸጠው። ሰርገኛ 42 ብር ነው። 40 ብር ከ50 ድረስ እየሸጠን ነበር። ስለዚህ ወደ እውነታው መጥተው የሚጠቀሙ ሰዎች እየበዙ ነው፣ ከዕለት ዕለት እየበዛ ነው። አሁን ደግሞ በተለይ የመንግስት ሰራተኛውን መንግስት በሰጠው እድል መሰረት በተሻለ በተለይ ንጋት በንፋስ ስልክ የተሻለ ስራ ቀድሞ ተዘጋጅቶ ነበር። እንደ ንጋት ቀድሞ ተዘጋጅተን ነበር በሙሉ። ምክንያቱም ከከተማ የመጡት ከሰራተኛው ከወረዳ ውጪ እኛ ቄራዎች ድርጅት፣ ሸገር ባስ፣ አንበሳ አውቶቢስ ብታዩት የተሻለ ስራ ይሰራል ጀምሮ ህዝቡም አውቆት ገበያ እየገበየ ነው። ኑሮ ውድነቱም በእውነት ነው ማለት ቁጭ ብለን ቢታይ በጤፍ ከ500 እና ከ600 ብር በላይ ነው እኛ ጋር። ዱቄት ሌላ ቦታ 52 ብር ነው፣ እኛ 44 ብር ነው። 44 ብር፣ 42 ብር እስከ 41 ብር ነው ዱቄት እየተሸጠ ያለው። ስለዚህ ቀርቦ ያየ ሰው እየተጠቀመ ነው ያለው።
የአዲስ አበባ ከተማ አስተዳደር የህብረት ስራ ማህበራቱ ያለባቸውን የገንዘብ እጥረት እንዲቀርፉና አቅርቦቶቻቸውን እንዲያሻሽሉ ለማድረግ 1 ቢሊዮን ብር ድጋፍ ማድረጉን የአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ግዛቸው አሊ የገለጹ ሲሆን፣ የምርት አቅርቦቱ በሚፈለገው ደረጃ ለህብረተሰቡ እንዳይደርስና የተፈለገው ውጤት እንዳይመጣ የሚያደርጉ ነጋዴዎችና የህብረት ስራ ማህበራቱ ሰራተኞች አሉ ያሉ ሲሆን፣ በእነዚህ ላይም ኤጀንሲው እርምጃ መውሰዱን ተናግረዋል።
ይሄ ስራ የሚሰራው በቸርቻሪው ነጋዴ ነው። ቸርቻሪው አባወራ ተመድቦለታል። በአባወራው ለመንደሩ ማድረስ አለበት። እዛ ላይ በጣም ታማኝ ሆነው የሚሰሩ ቸርቻሪ ነጋዴዎች አሉ። በጣም ሲመጣ ለህዝቡ መረጃ የሚሰጡ የሚያደርሱ አሉ። በዛው መጠን ደግሞ አልፎ አልፎ ደግሞ ይህንን እምነት የሚጓደልበት ሁኔታ አለ። ይሄ እምነት መጓደል ቸርቻሪው ላይ ብቻም አይደለም፣ በውስጣችንም አሉ። ለምሳሌ የኛ ሰራተኞች እጅ ከፈንጅ የሚያዙበት ሁኔታ አለ። የመጣውን የመሰረታዊ ሸቀጥ ወደ ሱቁ ሳያነሳ ሲቀር ተመሳጥረው ለሆነ አካል እጅ ከፈንጅ በህብረተሰቡ ጥቆማ የተያዙ የኛ ሰራተኞች አሉ። ስለዚህ በዚህ አመት ወደ 254 የሚሆን እስከ 9ኛው 10ኛው ወር አካባቢ የተለያየ ቅጣቶች ቀጥተናል ማለት ነው። በስርቆት የተገኙት በወንጀል እንዲጠየቁ የተደረገበት ሁኔታ አለ።
የአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲ በማህበራቱ የችርቻሮ ሱቆች ከሚሰጧቸው አገልግሎቶች በተጨማሪ ከግንቦት 18 ቀን ጀምሮ በአዲስ አበባ ኤግዚቢሽን ማዕከል ኤግዚቢሽንና ባዛር በማዘጋጀት ለህብረተሰቡ የግብርናና የፋብሪካ ምርቶችን ለማቅረብ እየሰራ መሆኑን ዋና ስራ አስኪያጁ አቶ ግዛቸው ተናግረዋል።
እዚህ ግንቦት መጨረሻ አካባቢ አዲስ አበባ አቀፍ የባዛርና ኤግዚቢሽን ሲምፖዚየም እናካሂዳለን። ስለዚህ ይህንን ክልሎች እናሳትፋለን። ከአቅርቦት አንጻር ከክልሎች የሁሉም ወደ 6 ክልል አካባቢ ይሁንታቸውን አሳይተውናል። ስለዚህ ከዛ የሚመጣ ምርት አለ። ኢንዱስትሪዎችን ደግሞ እናወያያለን። ከባዛሩ በፊት ለባዛሩ የሚያግዙንን ነገር ምርቱን በስፋት የሚያቀርቡበት መንገድ እንፈጥራለን። ይሄን ካደረግን የተወሰነ ገበያውን እንይዘዋለን። የተወሰነ የማረጋጋት ነገር እንሰራለን። እሱ ብቻ ሳይሆን ማህበራቶቹን ደግሞ እናስተዋውቃቸዋለን። ባዛሩ ጋር ሲወጡ ምርታቸውን ሲያቀርቡ ማረጋጋት ብቻ ሳይሆን ራሳቸውን የሚያስተዋውቁበት መልካም ገጽታቸውን የሚገነቡበት ነው የሚሆነው ማለት ነው።
በሚካሄደው ኤግዚቢሽንና ባዛር ላይ በአዲስ አበባ ከተማ የሚገኙ የህብረት ስራ ማህበራትን ጨምሮ የስድስት ክልሎች ህብረት ስራ ማህበራትና ዩኒየኖች እንደሚሳተፉም ተጠቁሟል።